እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምንከረማችሁ፣ እንደምናችሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል። እስቲ ቃሉን share ከማድረጌ በፊት እንጸልይ። ቅዱስ ሆይ ተመስገን፣ ስለሰጠን እድል ፋንታ ሁሉ ተባረክ። ዛሬም ለእኔም ለወገኖቼ ከአንተ የሆነ ቃል ጌታ ሆይ እንድትናገረን፣ እንድታስተምረን፣ ቃሉ ላከ ፈወሳቸውም እንደሚል ቃል መጥቶ ይፈውሳል፣ ያንጻል፣ ያስተካክላል፣ ይሞርዳል። ጌታ ኢየሱስ ዛሬም በቃል ለእኔም ለወገኖቼ እንድትናገረን፣ እንድታስተምረን፣ እግዚአብሔር ከሀሳብና ከፍቃድ ጋር እንድታገናኘን፣ ማወቅ ያለብን እንድታሳውቀን፣ እኛም ደግሞ ሰምተን በተግባር እንድንኖርበት እንድትረዳን፣ ተጽዕኖ የሚያደርግ ለዚህ ጊዜ ሰዓት የተመደበ አየሩን ዙሪያውን የሚይዝ ማንኛውም የተጽዕኖ ኃይል ሁሉ ከእኔም ይህንን ከሚሰሙ ወገኖቼ ዙሪያ እንዲጠረግ የተከፈተ ሰማይ አባቶ እንድትሰጠን፣ አንተ ብቻ እንድትናገር እኛም ደግሞ ሰምተን እንድናስተውል እንድትረዳን፣ በጌታ በኢየሱስ የኔንም አንደበት እንድትቀባ፣ ተናገር ያልከኝም ብቻ እንድናገር አባቶ እንድትረዳኝ፣ እግዚአብሔር በደም እንድትሸፍነኝ፣ በእሳት እንድትቀጥረኝ፣ የበቀል ኃይላት ሁሉ በኢየሱስ እንዲታሰሩ፣ ጊዜው ተጀምሮ እስከሚያልቅ ለአንተ ለአምላኬ ያሳልፍ የሰጠው ክብር ሁሉ ለስም ይሁን በኢየሱስ ስም። ሃሌሉያ። Yes ጌታ ነው። ጌታ የሰጠኝ ቃል ሀሳቡ ርዕስ የሰጠውት ለእያንዳንዱ ቀን ምን ያስፈልገናል የሚል ነው። ወገኖቼ በእያንዳንዱ ቀን እግዚአብሔር በሰጠን በዚህ ምድር እድሜያችን ለእያንዳንዱ ቀን የሚያስፈልገን ነገር አለ። የመጀመሪያ ነገር የእግዚአብሔር ምሕረት ያስፈልገናል ወገኖቼ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እና 23 እንደዚህ እያለ ይናገራል። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው እያለ ይናገራል። ወገኖች ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ምሕረቱን እጅጉን ስላገነነን ነው። የእግዚአብሔር ምሕረት ደግሞ ማለዳ ማለዳ አዲስ ነው። በየቀኑ የእግዚአብሔር ምሕረት ያስፈልገናል። ዛሬ ከእንቅልፋችን ስንነሳ እግዚአብሔር ያንተ ምሕረት ይብዛልን፣ ያንተ ምሕረት ያስፈልገኛል፣ ያላንተ ምሕረት የጠፋው ሰው ነኝ ብለን ሁል ጊዜ እግዚአብሔር ምሕረት ልንጠይቅ ያስፈልጋል። ስለዚህ በእያንዳንዱ ቀን ለእያንዳንዱ ቀን የሚያስፈልገን የመጀመሪያ የእግዚአብሔር ምሕረት ወገኖች ያስፈልገናል። ሌላው ደግሞ የዕለት እንጀራችንንም ያስፈልገናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ጸሎትን አስተምረን ሲሉት ቁጥር 11 ላይ ያላቸው የዕለት እንጀራችንን ስጠን ዛሬ። አንደኛው እንዲጸልዩ የጠየቃቸው የዕለት እንጀራችንን፣ ስለ ነገ አልጠየቃቸውም ወይም ለወር አላለም። የዕለት እንጀራችን ለዛሬ የሚያስፈልገንን እንድንጸልይ እንድንጠይቅ ጌታ ኢየሱስ ክርስቶስ ይናገራል። ከጸሎታችን ከአባታችን የአንድ ጸሎት ውስጥ የዕለት እንጀራችንን እንድንጠይቅ ነው። የዕለት እንጀራችንን ስንል ለየቀኑ የሚያስፈልገን ለሰውነታችን የ physical ሰውነታችን እንዲያኖር የሚያቆየው ማለት ነው። ምግብ ያስፈልገናል፣ መጠለያ ያስፈልገናል፣ ልብስ ያስፈልገናል። እነዚህ necessity የሚባሉት ነገሮችን ለእያንዳንዱ ቀን የሚያስፈልገን ነገሮችን እነዚህን የዕለት እንጀራችንን እንዲሰጠን እግዚአብሔርን ልንጠይቀው ይገባል። ለእያንዳንዱ ቀን ይህንን ያስፈልገናል ወገኖቼ። እኔ በጣም የሚገርመኝ ዘጸአት ምዕራፍ 16 ላይ ከቁጥር 4 36 ላይ የእስራኤል ሕዝቦች ከግብጽ ምድር ከወጡ በኋላ ወደ ከነዓን እየሄዱ ምግብ የላቸውም እና ምግብ ስጠን ብለው ሙሴን ሲጠይቁት እግዚአብሔር አምላክ የመላእክት ምግብ እሰጣቸዋለሁ፣ እኔ ከላይ ከሰማይ አዘንብላቸዋለሁ፣ ነገር ግን የሚሰበስቡት በእያንዳንዱ ቀን ለእያንዳንዱ ቀን የሚሆን ነው። ለዛሬ ለዛሬ የሚሆናቸው ለነገ ለነገ ብለው የሆነ ለወር ለአመት ለምን እንዲሰበስቡ እግዚአብሔር አልፈቀደም። የዕለት እንጀራቸውን እግዚአብሔር ታማኝ ሆኖ እየሰጣቸው እንዲበሉ ነው የተናገራቸው። አንድ ቀን ብቻ ነው ለሁለት ቀን እንዲሰበስቡ ያላቸው። እሱም ሰንበት ስለሆነ በሰንበት ቀን ስለማይመጣ ለሁለት ቀን እንዲሰበስቡ እግዚአብሔር ብሏቸዋል። በተረፈ ግን ለእያንዳንዱ ቀን አንዳንድ ጊዜ አንዳንድ የሚያስፈልጋቸውን እንዲሰበስቡ ነው እግዚአብሔር አምላክ የተናገራቸው። ስለዚህ እግዚአብሔር አምላካችን የዕለት እንጀራችንን የሚሰጠን እሱ ነው። እሱ ያስፈልገናል። በየቀኑ የሚያስፈልገን የእግዚአብሔር ምሕረት በየቀኑ ያስፈልገናል። የዕለት ምግባችንን ያስፈልገናል ወገኖች፣ እነዚህ የሚያስፈልጉ ነው። ሌላ ደግሞ የቀኑ የሚያስፈልገን በቅድስና ለመኖር እግዚአብሔርን ለመምሰል የሚያስፈልገን ነገር እግዚአብሔር ሰጥቶናል። ሁለተኛ ጴጥሮስ 1:3 ሲናገር የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ በሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን።
በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋ ሰላም ይብዛላችሁ ይላል። እግዚአብሔርን ለመምሰል በቅድስና ለመኖር የሚያስፈልግ ለእያንዳንዱ ቀን የሚያስፈልገንን እግዚአብሔር በኃይሉ ሰጥቶናል። በመንፈስ ቅዱስ ኃይል በቅድስና መኖር እንድንችል አድርጎናል። የመጀመሪያ ነገር እግዚአብሔር ያደረገው ጌታ ኢየሱስ ክርስቶስን ጌታዬ አምላኬ ብለን በሕይወታችን ስናስገባ መንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ በውስጣችን አለ። ያ መንፈስ ቅዱስ ደግሞ እለት እለት በቅድስና እንድንኖር የሚረዳን ነው የእግዚአብሔር መንፈስ። የእግዚአብሔር ቃልን ስናጠና መንፈስ ቅዱስ በውስጣችን አለ። ያ መንፈስ ቅዱስ ወስዶ ቃሉን በሕይወታችን ውስጥ ስራውን ይሰራል። ጳውሎስ ሲናገር ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል። የእግዚአብሔር መንፈስ ሕይወትን ፊደሉን ወስዶ ወደ ሕይወትን የሚቀይር ነው። የእግዚአብሔር ቃል ቃሉ በራሱ አይደለም፣ መንፈስ ቅዱስ በጀርባ ስላለበት ኃይል አለው። ስለዚህ በቅድስና ለመኖር እግዚአብሔርን ለመምሰል የሚያስፈልገንን ተሰጥቶናል። በየቀኑ የሚያስፈልገን አንደኛው እግዚአብሔርን ለመምሰል የሚሆን ሁሉ ተሰጥቶናል ወገኖቼ። የዕለት እንጀራችንን ያስፈልገናል። የእግዚአብሔር ምሕረት በየቀኑ ያስፈልገናል። በቅድስና ለመኖር የሚያስፈልገንን ደግሞ ተሰጥቶናል። እነዚህ ነገሮችን ልንጠይቅ ይገባል። ሃሌሉያ። ከኛ የሚጠበቅብን ምንድን ነው ወገኖቼ? የመጀመሪያ ጌታን መፈለግ ነው። ራሱን ጌታን እንድንፈልገው ነው። እነዚህ የሚጨመሩትን ነገሮችን chase after እንድናረግ እነሱን ለመፈለግ እንድንሯሯጥ አይደለም እግዚአብሔር አምላክ የጠየቀን። ጌታ ኢየሱስ ክርስቶስ እንኳን ሲናገር ለመኖር የሚያስፈልገው ጥቂት ወይም አንድ ነገር ነው። ማርያም ያንኑ ፈልጋለች፣ አይወሰድባትም አለ። ማርያም በጌታ ኢየሱስ ክርስቶስ እግር ስር ቁጭ ብላ ቃሉን ትሰማለች። ዋናውን እሱን ነው የምትፈልግ የነበረው። ማርታ ግን የምድር የሚያስፈልገው ለሆድ የሚያስፈልገውን ለመስራት ትሯሯጥ ነበር። ጌታ ኢየሱስ ክርስቶስም ወዲያው ማርታን priority ዋን እንድታስተካክል ነው ያደረጋት። ማርታ ልክ እንደ እህትሽ ማርያም ቅድሚያ የሚያስፈልገውን አድርጊ፣ ሌላው የሚጨመረው ላይ ብዙ ጊዜሽን አታጥፊ እያለ ጌታ ኢየሱስ ክርስቶስ ይናገራል። ለዛ ነው ማቴዎስ 6:33 ላይ ሲናገር ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ከላይ የሚናገረው ለመኖር የሚያስፈልጉት መጠለያ፣ ምግብ፣ እነዚህ የት እናገኛለን ብላችሁ አትጨነቁ፣ የሰማይ አምላካችሁ ያስባል ብሎ ጌታ ኢየሱስ ክርስቶስ ተናግሮ፣ ዋናው ግን priority መስጠት ቅድሚያ ያለባችሁ የእግዚአብሔርን መንግስቱን ጽድቁን ፈልጉ፣ ከዛ ግን ይህንን ነገሮች ተከትሎ ይመጣሉ እያለ ጌታ ኢየሱስ ክርስቶስ ያስተምራቸዋል የተራራው ስብከት ላይ። ኢየሱስ ጌታ ነው። ሌላ ደግሞ ከኛ ደግሞ የሚጠበቅብን ነገር ወገኖቼ በየቀኑ የሚያስፈልገን ነገር አለ። ያንን ነገሮች ደግሞ ለማግኘት ከኛ የሚያስፈልገው መጀመሪያ ጌታን ፊት መፈለግ፣ ሁለተኛ ደግሞ በእግዚአብሔር ታማኝነት መተማመን ነው። እግዚአብሔር ታማኝ አምላክ ነው። እስራኤላኖች ከግብጽ ከወጡ በኋላ ዘጸአት 16 ላይ መና የሚባልን አዘነበላቸው። ከዛ የሚገርመው ነገር ዘጸአት 16:35 እንደዚህ ይላል፣ የእስራኤልም ልጆች ወደሚኖሩባት ምድር እስኪመጡ ድረስ 40 ዓመት መና በሉ። ወደ ከነዓን ምድር ድንበር እስኪመጡ ድረስ መና በሉ። 40 ዓመት ሙሉ እግዚአብሔር ታማኝ ሆኖ መና ያዘንብላቸው ነበር። ቢታዘዙም ባይታዘዙም እያመጹም እግዚአብሔር ታማኝ አምላክ ነው። እንደኛ አይደለም። እግዚአብሔር መሐሪ፣ ሩህሩህ፣ ደግ አምላክ ነው። ስለዚህ እግዚአብሔር አምላክ ታማኝ ሆኖ ይሰጣቸው ነበር። እኛም አምላካችን የሚያስፈልገንን ሊሰጠን፣ ምሕረቱን በየቀኑ ሊያበዛልን እግዚአብሔር አምላካችን ታማኝ አምላክ ነው ወገኖቼ። በዚህ ልንደገፍ ይገባል። እግዚአብሔር ለሚታመኑበት እሱ መታመኛ ነው። ሌላ ከኛ የሚያስፈልገን ነገር ደግሞ ከመጨነቅ ይልቅ መጸለይ። አሁን ጌታ ኢየሱስ ክርስቶስ ማቴዎስ 6 ላይ ሲናገር በአንዳች አትጨነቁ ይላል። የሚያስጨንቀን ደግሞ ነገር ይመጣል። ያንን ደግሞ ጌታ ኢየሱስ ክርስቶስ የሚያስጨንቀንን ነገር ሁሉ ለእግዚአብሔር አምላካችን እንድንተው ነው የሚናገረው። ፊልጵስዩስ 4:6 እንደዛ እያለ ይናገራል። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እግዚአብሔር ምሕረት ነው የሚያስፈልገን ወገኖቼ። ምሕረቱን በምሕረቱ ፊት ወድቀን እንጠይቅ። ምሕረት የሚያስፈልገን ነገር ካለ፣ እግዚአብሔር ያሳዘንበት ነገር ካለ በሱ ፊት በምሕረቱ ፊት እንውደቅ። እግዚአብሔር ይቅር በለኝ፣ ምሕረትን አብዛልኝ፣ በኢየሱስ ደም ኃጢአቴን ሁሉ አንጽተህ ነጻ አውጣኝ ብለን በምሕረቱ ፊት እንውደቅ። ምሕረት በሱ ፊት እንውደቅ። አምላካችን ይሰማናል። ይቅርታው ደግሞ ብዙ ነው፣ ምሕረቱ ደግሞ ብዙ ነው። ለዛ ነው አንደኛ ዮሐንስ 1:9 ሲናገር ኃጢአታችሁንም ብትናዘዙ እሱ ከኃጢአት ከአመፃ ሁሉ ሊያነጻ እሱ የታመነ ጻድቅ ነው። እኛን ይቅር ሊለን ሁሉ ጊዜ ጌታ ኢየሱስ ክርስቶስ ዝግጁ ነው ወገኖቼ። ስለዚህ የሚያስጨንቀን ነገር ካለ በሱ ፊት በጸሎት እንውደቅ። ከመጨነቅ ይልቅ በሱ ላይ የሚያስጨንቀንን ለሱ እንንገረው። ጌታ በዚህ area ላይ እንዲህ ያስፈልገኛል እንደዚህ ብለን እንንገረው። ምሕረቱ ከሆነ ምሕረቱ፣ የዕለት እንጀራችን ከሆነ አምላክ የሚያስፈልገኝን ታውቃለህ ብለን እናሳያለንበት ሁኔታ እግዚአብሔር ያውቃል። እንኳን ጠይቀነው ሳንጠይቀን የሚያደርግልን አምላክ ነው ያለን ወገኖቼ። ሌላ ደግሞ እንደሱ መምሰል የምንፈልግ እንደ ጌታ ሆነን የጌታ ሕይወት የጌታ ማንነት በእኛ እንዲገለጥብን እግዚአብሔርን መምሰል ከፈለግን ሁል ጊዜ እንጠይቀው። እግዚአብሔር ሁሉ ሰጥቶናል። በክርስቶስ ኢየሱስ ተሰጥቶናል። የእግዚአብሔር መንፈስ ይረዳናል፣ ያግዘናል። Godly life ቅድስና ሕይወት እንድንኖር ይረዳናል ወገኖቼ። ስለዚህ እያንዳንዱ ቀን የሚያስፈልገን ለእኛ ምሕረቱ ያስፈልገናል። ሁለተኛ የዕለት እንጀራችን ያስፈልገናል። ሶስተኛ ደግሞ በቅድስና እንድንኖር እግዚአብሔርን ለመምሰል የሚያስፈልገን ነገሮች ሁሉ እግዚአብሔር አምላካችን ሰጥቶናል። ከኛ የሚጠበቅብን ወገኖቼ እግዚአብሔርን ራሱን መጠየቅ ነው። እሱም ፊቱን መፈለግ ነው። ሁለተኛ ደግሞ እግዚአብሔር አምላካችን ከኛ የሚፈልገው በሱ ታማኝነት እንድንደገፍ ነው። ሶስተኛ ደግሞ ወገኖቼ መጸለይ ነው። ከመጨነቅ መጸለይ ነው ያለብን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ የሰጠኝ ሀሳቡ ቃሉ ይሄ ነው። እግዚአብሔር አምላካችን ዛሬም የሚያስፈልገንን በየቀኑ የሚያስፈልገንን ሊሰጠን ሁል ጊዜ ዝግጁ ነው። ከኛ የሚጠበቅብንን ማድረግ ነው። ድርሻችንን መወጣት ነው። እሱም ፊቱን መፈለግ፣ መጸለይ፣ ከመጨነቅ መጸለይ፣ የእግዚአብሔር ታማኝነት ላይ መደገፍ ያስፈልገናል። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ሀሳቡ ቃሉ ይሄ ነው። እስቲ ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። አምላካችን ሁሉ እግዚአብሔር ሆይ ተመስገን። ስለመጣው ቅዱስና ሕያው ቃል ተባረክ። አንተ በየቀኑ የሚያስፈልገንን ገና ሳንጠይቅ የምታውቅ አምላክ አንተ ነህ። ሁሉንም ደግሞ ጌታ ሆይ ሰጥተኸናል። ጌታ ሆይ ምሕረት ሁል ጊዜ አዲስ የሆነው ምሕረት በማለዳ ማለዳ ጌታ ሆይ ለልጆች የምትሰጥ አንተ ነህ። እግዚአብሔር አምላኬና መድኃኒቴ ሆይ የዕለት እንጀራችንን የምትሰጠን እግዚአብሔር አምላክ ሆይ ከጠየቅን በላይ አብዝተህ የምትሰጠን አምላካችን አንተ ነህ። እግዚአብሔር አምላክ ሆይ ዕለት ዕለት ደግሞ አንተን በመፍራት በመንቀጥቀጥ አንተን በመምሰል የምንኖርበትን ደግሞ ኃይል ጌታ ሆይ ሰጥተኸናል። እግዚአብሔር ሆይ ስለሰጠን እነዚህ ነገሮች ሁሉ ተመስገን። አምላካችን ሆይ እኔንም ወገኖቼ ዕለት ዕለት ጌታ ሆይ በፊት እንድንሆን ፊትህን እንድንፈልግ እግዚአብሔር ሆይ በአንተ ምሕረት እንድንደገፍ እግዚአብሔር አምላካችን ያንተ ታማኝነትን ዕለት ዕለት እያወቅን በአንተ ታማኝነት ውስጥ ዕለት ዕለት እንድንኖር እንድትረዳን እግዚአብሔር አምላካችን ሆይ ዕለት ዕለት ደግሞ ጌታ ከመጨነቅ ፊትህን እንድንፈልግ የሚያስጨንቀንን የሚያሳስበንን ሁሉ በፊት እያቀረብን ጌታ ሆይ በደስታ በሰላም እንድንኖር እንድትረዳን እኔ በኢየሱስ ስም ጸለይኩኝ። አባቶ አሁንም የሚያማቸው ወገኖቼ በሚያማቸው ስፍራ በኢየሱስ ስም ብለው እጃቸው በጫኑበት ስፍራ ስምህን እጠራለሁ። ፈዋሹን ስምህን፣ ገናናውን ስምህን እጠራለሁ። በኢየሱስ ስም በሽታ ኃይል ሁሉ ከወገኖቼ ላይ አሁን እንዲነቀል በጌታ በኢየሱስ ስም ደዌ ሁሉ፣ ፍላጻ፣ ቀስት ከወገኖቼ ላይ አሁን እንዲነሳ ሬላ ማሲማስኬ ፓራ ካላማድያ በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር፣ ተግዳሮቶች ሁሉ በኢየሱስ ስም እንዲፈርሱ፣ ጤንነታቸውን ሰላማቸውን ሁሉ ከዚህ ሰዓት ጀምሮ አባቱ እጥፍ ድርብ አድርገህ እንድትመልስላቸው፣ ስም ያለው ስም የሌለው በሽታ ሁሉ ዛሬ ከሰውነታቸው ላይ አሁን እየተነቀለ እንዲሄድ በኢየሱስ ስም ራፓላማሲማስኬ ፓራ ካላማድያ ሪላማሲማስኬ ፓራ ካላማድያ እኔ ፈዋሽ ነኝ እንዳልክ ጌታ ሆይ ፈውስ ዛሬ በሰውነታቸው ላይ እንዲያልፍ፣ መፈወሷን በሰውነቷ ላይ አወቀችው እንደሚለው ቃል ዛሬም ጌታ እስኪታወቃቸው ድረስ ያንተ ፈውስ በእያንዳንዳቸው ላይ እንዲያልፍ እኔ በኢየሱስ ስም ጸለይኩኝ። አባቶ ተመስገን። ሕዝብህን የምትፈውስ፣ ሕዝብህን የምትባርክ፣ እግዚአብሔር የሚያስፈልገንን ሁል ጊዜ የምትሰጠን አባት አምላክ ስላለህን ተባረክ። ቸር ደግ የሆንክ ሩህሩህ አምላክ ስላለህን፣ ታማኝ አምላክ ስላለህን አባቶ ተመስገን በኢየሱስ ስም። አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኜ ጌታ አድርጌ እቀበላለሁ ለምንል የመዳን ቀን ወገኖቼ ዛሬ ነው። ስለ ነገ የምናውቀው አንዳች ነገር የለም። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ዛሬም በእኔ በኩል ጌታ ተናግሯቸዋል። ይህንን ጌታ አምላኬ ጌታ አድርጌ እቀበላለሁ ለምንል የመዳን ቀን ዛሬ ነው።
ለተቀበሉት፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ጌታ ኢየሱስ ክርስቶስን ስንቀበለው፣ reject ሳይሆን ስንቀበለው፣ አዳኜ ነህ፣ ጌታዬ ነህ፣ ለእኔ ዋጋ ከፍለሃል ብለን ስንቀበለው የዛን ጊዜ የእግዚአብሔር ልጆች እንሆናለን። ሀሌሉያ። እስቲ ይህንን ጸሎት ከኔ ጋር ትጸልያላችሁ፣ እኔም ደግሞ በመጨረሻ ባርካቸዋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ተመስገን። ይህንን የጸለዩ ወገኖች ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። ሲወጡ ይባረኩ፣ ሲገቡ ይባረኩ። ሕይወት ነፍሳቸው ሁሉ ይባረክ። ከክፉ ሁሉ ደግሞ አባቶ አንተ ጠብቃቸው። ዘመናቸው ሁሉ በቤት ይለቅ። እግዚአብሔር ሆይ አንተን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን አብ ወልድ መንፈስ ቅዱስ ኢየሱስ መካከለኛ ሆነ ወደሚመለክበት ቤተ ክርስቲያን አባቶ መርተህ ውሰዳቸው። ከክፉ ሁሉ ጠብቃቸው። እግዚአብሔር ሆይ እነዚህን ወገኖቼ ለአንተ አሳልፌ የሰጠው አባቶ ስለነበረን ጊዜ ሰዓት ሁሉ ተመስገን። በቃል አልፈ ስለተናገርከን፣ ስላስተማርከን፣ የሚያስፈልገንን ሁሉ የምታቅልን አባት አምላክ ስላለህን ተመስገን። ቀሪው ጊዜያችንን ሳምንቱን ሁሉ ለአንተ አሳልፈን ሰጠን በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ አምላካችን ተናግሮናል። ለእያንዳንዱ ቀን የሚያስፈልገን ነገር ምን እንደሆነ ተናግሮናል። የእግዚአብሔር ምሕረት በእያንዳንዱ ቀን ያስፈልገናል ወገኖቼ። የዕለት እንጀራችን ያስፈልገናል። እግዚአብሔርን ለመምሰል በቅድስና ለመኖር ያንንም ያስፈልገናል በእያንዳንዱ ቀን። እግዚአብሔር አምላካችን ይህን እንደሚያስፈልገን ተናግሮናል። ከኛ የሚጠበቅብን ደግሞ እግዚአብሔርን ፊት መፈለግ እንዳለብን፣ ቅድሚያ ለሱ መንግስት መስጠት እንዳለብን፣ በእግዚአብሔር ታማኝነት መደገፍ እንዳለብን፣ እንዲሁም ደግሞ ከመጨነቅ ደግሞ መጸለይ እንዳለብን እግዚአብሔር አምላካችን ተናግሮናል። ኢየሱስ ጌታ ነው። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ በሕይወት ብኖርና ጌታ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ እገኛለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ እወዳችኋለሁ። ተባረኩልኝ። አሜን።